ውሏል። በዚህም ከፍተኛ አመራሮችም ሳይሸኙ እንዳልቀረ እየተዘገበ ነው። ዘንድሮ በለስ ያልቀና ህወሓት የውጭ ሚዲያዎችም ጉዱን መዘርገፍ ጀምሮበታል። ዘጋርዲያን የተባለ ጋዜጣ በርካታ ንጹሐንን እንደጨፈጨፈም ይፋ አድርጎበታል። አሁን ላይ የረገጡት አፈር እየከዳቸው የመጣው የህወሓት ሰዎችም ከግብፅም በኩል በጀት እየቀዘቀዘባቸው እንደመጣ ነው የተነገረ ያለው። ከዚህ ቪዲዮ በስፋት የምታዳምጡት መረጃ ይሆናል። አድማጭ ተመልካቾች፣ የ12ኛ ክፍል መልቀቂያ ፈተና በከፍተኛ የመንግስት ዩኒቨርሲቲዎች እየተሰጠ ሁለተኛ ቀኑን አሳልፏል። በዚህም አሳዛኝም አስገራሚም ክስተቶች እያጋጠሙ ይገኛሉ። በደብረ ታቦርና በደብረ ማርቆስ ዩኒቨርሲቲ ያሉ ተማሪዎችም የዛሬውን ፈተና አንፈተንም ማለታቸውም ተሰምቷል። ከዚህ ጋር ተያይዞም ትላንትና በድልድይ መደርመስ ምክንያት ተማሪዎች ጉዳት አጋጥሟቸው ፈተና ሳይወስዱ የቀሩበት የሐዋሳ ዩኒቨርሲቲ ተፈታኝ ተማሪዎችም ዛሬ ፈተና መፈተን ጀምረዋል። ፕሮፌሰር ብርሃኑ ነጋም ጉብኝት አድርገዋል። በዚሁ ዩኒቨርሲቲ የ65 ዓመቱ አዛውንትም ከመጨረሻ ልጃቸው ጋር በዲላ ዩኒቨርሲቲ ፈተናዎችን እየተፈተኑ መሆናቸውን ብዙዎችን አስገርሟል። ስለዚህ ዝርዝር መረጃዎችም በስፋት የምናደርሳቸው ይሆናል። አውሮፓም በእሳት ጦፍ እየነደደች ነው ተብሏል። ዩክሬን እሳት ታቅፋለች። የፕሬዝዳንቱ ቢሮ በሩሲያ ሚሳኤል ተመቷል። ከዚህ ጋር ተያይዞ ፕሬዝዳንቱ በሕይወት አሉ የሚለው ነገር እያነጋገረ ይገኛል። የውጭ ጉዳይ ሚኒስተሩም በአፍሪካ የነበራቸውን ጉብኝት አቋርጠው ወደ ሀገራቸው መመለሳቸውም ተሰምቷል። የተጠናከረ መረጃ አድማጭ ተመልካቾቼ ከኛ ጋር ስትቆዩ የምታዳምጡት መረጃ ይሆናል። ወደ መጀመሪያው መረጃ የሳልፍ አድማጭ ተመልካቾቼ ታላቅ የምስራች ተሰምቷል። ለብዙ ሰዓት ስታቅማማና ስትሽኮረመም የነበረችው ተወዳጇ ሽሬ ከተማ በቁርጥ ቀን ልጆቻችን ጥበብ የተሞላበት ጀግንነት ተማርካ ለጀግናው የሀገር መከላከያ ሰራዊታችንና ለጥምር ጦሩ ራሷን ሙሉ በሙሉ አሳልፋ ሰጥታለች። ቀጣዩ የጀግኖቻችን የድል ብስራት ዜና የሚበሰረው ከሽሬ በ60 ኪሎ ሜትር ርቀት ላይ በምትገኘው አድዋ እንዲሁም ከሽሬ በ80 ኪሎ ሜትር ርቀት ላይ በምትገኘው አክሱም ሆኗልም እየተባለ ይገኛል። ከዚህ ጋር በተያያዘ አድማጭ ተመልካቾቼ መቀሌ ከተማም በበላይነሽ አመዴ ስትታመስ ውላለች። ቅመሟና አንጀት አርሷ በላይነሽ አመዴ በዛሬው ዕለት ወደ መቀሌ ከተማ በማቅናት የሽብር ቡድኑን አመራሮችና በከተማ ውስጥ የሚገኙ የቡድኑ ወታደራዊ አቅሞችን target ያደረገ ስኬታማ ኢላማውን የጠበቀ ጥቃት ፈጽማም ተመልሳለች። ቮድካው እስካሁን ድረስ የቅመሟ በላይነሽ አመዴን አንጀት አርስ ጥቃት በአማርኛም በትግርኛም በእንግሊዝኛም ሆነ በሌላ ቋንቋ በየትኛው ሚዲያ ላይ ትንፍሽ አላለም። ጌቾ ምናልባት ኑሮ መቀለ ከተማ ውስጥ ከሆነና ከዛሬው ጥቃት ካመለጠ ሁሌም እንደሚሆነው እንደምንም ተጋግጦ ንጹሃን ተጎዱ የሚለውን ወያኔያዊ ነጠላ ዜማ ይዞ ብቅ ይላል ብለን ተስፋ እናደርጋለን። ከዛ ውጭ ግን ከመሸገበት ገጠራማ ክፍል ኢንተርኔት ወዳለበት ስፍራ ራሱን ቀይሮና በአህያ ተጭኖ እየመጣ ነውና በትዕግስትም እየተጠበቀ ይገኛል የተባለው። ይህ በእንዲህ እንዳለ በጭምጭምታ መልኩ የደረሰን መረጃም እንደዚህ ያመለክታል። ከትላንት በስቲያ ዓለም አቀፍ የምግብ ፕሮግራም በመቀሌ የሚገኙ ሰራተኞችን ላውጣ በሚል ምክንያት አንድ ሄሊኮፕተር ይዞ ከቦሌ ፍቃድ ከወሰደ በኋላ ወደ መቀሌ ያቀና ሲሆን ሄሊኮፕተሯ መቀሌ ከገባች በኋላ በሰራተኞች ሽፋን የአሸባሪው ትህነግ ወያኔ ከፍተኛ ባለስልጣኖችን በመያዝ በኤርትራና በሶማሊያ አዋሳኝ ላይ ጥሶ ማምለጡም የውስጥ ምንጮች እየገለጹ ይገኛሉ። በአየር መቃወሚያ ተደጋጋሚ ጥቃት ሙከራ የተደረገበት የዲኦኤልኤፍ ሄሊኮፕተሮችም አሸባሪዎችም የትህነግ ወያኔ ቁንጮ አመራሮችን ይዞ ማምለጡም ሹክ ያሉን የውስጥ ምንጮቻችን በሰዓቱ ኢላማውን የሳተው የወገን የአየር መቃወሚያ በጎረቤት ሀገር ድንበር ውጥረት አንግሶ መቆየቱም ተረጋግጧል ብለውልናል። ከዚሁ ከአሸባሪ ህወሓት ተነግሮ ከማያልቅ ጉድ ሳንወጣ አድማጭ ተመልካቾቼ የግብጽ የመረጃ ተቋም ህወሓት ጦርነቱን እንዲገፋበትና ሶስተኛውን ዙር የህዳሴ ግድብ የውሃ ሙሌት እንዲያስተጓጉል 2 ሚሊዮን ዶላር እንዳበረከተለትና በየ45 ቀኑም 500 ሺህ ዶላር ድጋፍ ሲያደርግለት እንደቆየ ሚስጥራዊ ሰነዳዎች አጋልጠዋል። የግብጽ ጠቅላላ የመረጃ አገልግሎት General Intelligence Service ህወሓት ጦርነቱን እንዲገፋበት እንዲሁም የህዳሴ ግድብ ሶስተኛ ዙር የውሃ ሙሌት ከመጀመሩ በፊት የተለያዩ የሀገር ውስጥ ታጣቂ ኃይሎችን ስምሪት በመስጠት ሂደቱ እንዲስተጓጎል ከሀገሪቱ መንግስት ተልዕኮ ተሰጥቶ ሲንቀሳቀስ እንደነበረ ሚስጥራዊ ሰነዶችም አጋልጠዋል። የግብጽ የጠቅላላ የመረጃ አገልግሎት General Intelligence Service ቦርድ ኃላፊ ብርጋዴር ጀነራል ሙታዝ ሙስጠፋና የአፍሪካ liaison ኃላፊ ብርጋዴር ጀነራል ሙስጣፈን ማርዋን 2 ሚሊዮን የአሜሪካን ዶላር በዲፕሎማሲያዊ ሂደት ወደ ሱዳን ካስገቡ በኋላ በካርቱም ለሚገኙ የሽብር ቡድኑ ተወካዮች ማስረከባቸውን የሚያጋልጡ የሰነድ ማስረጃዎች የተገኙ ሲሆን፣ ህወሓት ጦርነቱን እንዲገፋበትና በኢትዮጵያ አለመረጋጋት እንዲቀጥል በየ45 ቀኑ 500 ሺህ የአሜሪካን ዶላር ድጋፍ ሲደረግለት እንደነበረም ተረጋግጧል። ሱዳንና ግብጽ ህወሓትን በመጠቀም የኢትዮጵያን ማዕከላዊ መንግስት አጠቃላይ ፖለቲካዊ ሁኔታዎች ለመቀየር ያላቸውን ፍላጎት ለማሳካት ለአሸባሪ ቡድን የፋይናንስ፣ የሎጂስቲክ፣ የስልጠና፣ ሌሎችም የተለያዩ ድጋፎችን ሲያደርጉ ቆይተዋል። በተለይም በግብጽ የሽብር ቡድን የመንግስት ለውጥ ማምጣት ባይቻል እንኳን በተለያዩ የሀገሪቱ ክፍሎች የሚንቀሳቀሱ ታጣቂዎች በማቀናጀት የህዳሴውን ግድብ የሶስተኛ ዙር የውሃ ሙሌት እንዲስተጓጎል ከፍተኛ ተስፋ አድርጋ የነበረ ሲሆን፣ የትግራይ ክልል ወታደራዊና ፖለቲካዊ አመራሮችም የገንዘብ ድጋፍ ከተደረገላቸው የተሰጣቸውን ተልዕኮ እንደሚከናወኑ ተስማምተው እንደነበረም ለማወቅ ተችሏል። የረገጡት አፈር እየከዳቸው የመጣው የህወሓት አመራሮችም ዘንድሮ የውሸት ፕሮፓጋንዳ እየቀፈቀፉ የሚያስተላልፉላቸው የውጭ ሚዲያዎችም እየከዷቸው መጥቷል። አሸባሪ ህወሓት በቆቦ ከተማ በርካታ ንጹሐን ዜጎችን መግደሉን ዘጋርዲያን የዓይን እማኞች ዋቢ አድርጎ ዘግቧል። አሸባሪ ህወሓት በአማራ ክልል ዳግም ወረራ በፈጸመበት ወቅት በቆቦና አካባቢዋ በርካታ ንጹሐን ዜጎችን መግደሉን የዓይን እማኞችን ጠቅሶ ዘጋርዲያን የተሰኘው የእንግሊዙ ጋዜጣም አጋልጧል። በሽብር ቡድኑ አማካኝነት መሳሪያ ባልታጠቁ 17 ንጹሐን ላይ ግድያ የተፈጸመው ከቆቦ ከተማ ወደ አዲስ አበባ በሚወስደው መንገድ ላይ መሆኑን የዓይን እማኞች ለዘጋርዲያን ገልጸዋል። አሸባሪ ህወሓት በአማራ ክልል በቆቦ ከተማ ዳግም ወረራ በፈጸመበት ወቅት ይቃወሙኛል ብሎ ያሰባቸውን በርካታ ንጹሐን ዜጎች መግደሉ ነው የዜና ምንጩ የዘገበው። በነሐሴ ወር አሸባሪው ቡድኑ በቆቦ ከተማ ወረራ ባካሄደባቸው ወቅት በንጹሐን ዜጎች ላይ የግድያ ወንጀል ብቻም ሳይሆን የንብረት ላይ ዘረፋ መፈጸሙን ነው ነዋሪዎች ለዘጋርዲያን የተናገሩት። በአሸባሪ ቡድን የተፈጸመው የንጹሐን ግድያ ቤት ለቤት በተካሄደ አሰሳ ጭምር እንደሆነ ሰባት የዓይን ምስክሮች ጠቅሶ ዘጋርዲያን በዘገባውም አስነብቧል። አሁን ደግሞ አድማጭ ተመልካቾቼ ወደ ሌላኛው መረጃ ይወስዳችኋለሁ። የ12ኛ ክፍል መልቀቂያ ፈተና በዩኒቨርሲቲዎች የተሰጠ ይገኛል። ከዚህ ጋር ተያይዞም ብዙ መረጃዎች እየወጡ ይገኛሉ። በደብረ ታቦርና በደብረ ማርቆስ ዩኒቨርሲቲ ያሉ ተማሪዎችም የዛሬውን ፈተና አንፈተንም ማለታቸውን የተሰማው። የዛሬውን የ12ኛ ክፍል ፈተና አንፈተንም ሲሉ በደብረ ታቦርና በደብረ ማርቆስ ዩኒቨርሲቲ የተመደቡ ተማሪዎች ናቸው የገለጹት። በዛሬው ዕለት የ12ኛ ክፍል ብሔራዊ ፈተና መስጠት ከተጀመረ ሁለተኛ ቀኑን የያዘ ቢሆንም ደብረ ታቦርና ደብረ ማርቆስ ዩኒቨርሲቲ የሚፈተኑ ተማሪዎች ፈተናውን እንዳልወሰዱ ነው የተሰማው። በሁለቱም ዩኒቨርሲቲዎች የተመደቡ ተፈታኝ ተማሪዎች በትላንትናው ዕለት ፈተናቸውን የተፈተኑና የትላንቱን ውሎ በሰላም ያጠናቀቁ ቢሆንም በዛሬው ዕለት የሚሰጠውን ፈተና ግን አንወስድም ብለዋል። አዲስ ዘይቤ ከአካባቢዎቹ የኮሚኒኬሽን ቢሮዎች ለማጣራት እንደሞከረችው ተማሪዎቹ ምናልባትም የትላንትናውን ፈተና ከባድ ሆኖባቸው ሊሆን እንደሚችል የተገመተ ቢሆንም በአካባቢው ሽማግሌዎችና የሃይማኖት አባቶች ፈተናውን እንዲወስዱ ለማረጋጋት እየተሞከረ እንደሆነም አዲስ ዘይቤ ጠቅሳም ዘግባለች። ከዚሁ ከ12ኛ ክፍሎች የዩኒቨርሲቲዎች ፈተና ሳንወጣ አድማጭ ተመልካቾቼ በሐዋሳ ዩኒቨርሲቲ ዋናው ግቢ የ12ኛ ክፍል መልቀቂያ ፈተናም በመሰጠት ላይ ይገኛል። በትላንትናው ዕለት በሐዋሳ ዩኒቨርሲቲ ዋናውን ግቢ የቴክኖሎጂ ካምፓስ የሚያገናኝ ድልድይ ተደርምሶ በደረሰ አደጋ ምክንያት በግቢው የተመደቡ ተማሪዎች መፈተን ሳይችሉ መቅረታቸውም የሚታወስ ሲሆን አሁን ላይ ሁሉም በዩኒቨርሲቲው የተመደቡ ተማሪዎች መደበኛ ፈተና እየወሰዱ እንደሚገኝም ተገልጿል። የትምህርት ሚኒስተሩ ፕሮፌሰር ብርሃኑ ነጋ በሐዋሳ ዩኒቨርሲቲ በመገኘት የፈተናውን ሂደት እየጎበኙ እንደሚገኙም የደቡብ ሬዲዮና ቴሌቪዥን ድርጅትም ዘግቧል። የ12ኛ ክፍል ተማሪዎች ከዋናው ግቢ ወደ ቴክኖሎጂ ኢንስቲትዩት ሲሸጋገሩ ሁለቱን ግቢዎች የሚያገናኘው ድልድይ ላይ ድልድዩ መሸከም ከሚችለው አቅም በላይ ተማሪዎች ሲወጡበት በመውደቁ አደጋ ማጋጠሙን ዩኒቨርሲቲው መግለጹ ይታወሳል። እስካሁን ባለው ሂደትም 451 ተማሪዎች መጎዳታቸው የተገለጸ ሲሆን የአንድ ተማሪ ሕይወቱን ማለፉ ነው የተገለጸው። ጉዳት የደረሰባቸው ተማሪዎችም ወደ ሐዋሳ ሪፈራል አዳሪ ሆስፒታሎች በማድረስ የሕክምና እርዳታ እንዲያገኙ የተደረገ ሲሆን በተፈጠረው አደጋ ምክንያት ፈተና ያመለጣቸው ተጎጂዎችም ከሕክምና ካገገሙ በኋላ ድጋሚ የሚፈተኑበት መንገድ እንደሚመቻች የሲዳማ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር ጽሕፈት ቤትም አሳውቋል። በሌላኛው የሰዓቱ መረጃ የአድማጮቼ አሁን የደረሰን የችሎት ውሎ የመረጃ የምናደርሳችሁ ይሆናል። በዚህም የችሎት መረጃ አድማጮቼ ፍርድ ቤቱ የአርበኛ ዘመነ ካሴን የምርመራ መዝገብ ዘግቶ የክስ ቀጠሮ መመስረቻ 15 ቀን የጊዜ ቀጠሮ ተሰጥቷል ተብሏል። ፍርድ ቤቱ የአርበኛ ዘመነ ካሴን የምርመራ መዝገብ ዘግቶ የክስ መመስረቻ የ15 ቀን የጊዜ ቀጠሮ የሰጠ ሲሆን ዘመነ ካሴ ጠበቆቹ በሙሉ ታደሰ ህሩይ ባዩና አዲሱ ጌታነህ ተጨማሪ ጊዜ ቀጠሮ መስጠትም የለበትም የሚሉባቸውን ዝርዝር ምክንያቶችም አቅርበው ተከራክረዋል። ፍርድ ቤቱ ፖሊስ የጠየቀውን ተጨማሪ 14 ቀን ውድቅ በማድረግ መዘገቡ የዘጋውን ቢሆንም አቃቤ ሕግ በጉዳዩ ላይ ውሳኔ እንዲሰጥ ወይም ደግሞ በተለምዶ የክስ ማዘጋጃ ጊዜ የሚባለውን 15 ቀናት በመስጠት መዝገቡን ዘግቶታል። ሆኖም ይህ ለአቃቤ ሕግ የውሳኔ መስጫ ጊዜ የተሰጠው የ15 ቀን አቃቤ ሕግ በችሎት ቀርቦ ጥያቄ አቅርቦ የተሰጠው ሳይሆን ተከራካሪዎች ብይን እስኪሰጡ ለመጠባበቅ በወጡበት በቢሮ በኩል ጠይቋል በሚል የተሰጠ ነው። የአቃቤ ሕግ ችሎት አቀረበው የተባለው ጥያቄ ለጠበቆች ሳይደርስ በሚያስፈልገው የጊዜ መጠን ላይም ክርክር ሳይደረግ ፍርድ ቤቱ በራሱ ጊዜ 15 ቀን መስጠቱ ከፍርድ ቤቱ የማይጠበቅ ብይንና የችሎት አመራር ነውም እየተባለ ነው። የከፍተኛ ፍርድ ቤቱ የጊዜ ቀጠሮ መዝገብ በዚህ ሁኔታ እየተጠናቀቀ ሲሆን የምርመራ ቡድኑ ቀዳሚ ምርመራ አድርጋለሁ በሚል ያለ ፍርድ ቤት ትዕዛዝና መጥሪያ ዘመንን ወደ ባህር ዳር ከተማ ወረዳ ፍርድ ቤት አቅርበውታል ሲል ጠበቃ አስረስ ማረ ዳምጤ ገልጿል። ወደ ሌላኛው መረጃችን ሳሳልፋችሁ ደግሞ አድማጭ ተመልካቾቼ ዩክሬን እሳት ታቅፋለች እየተባለ ነው። የዘለንስኪ ቢሮ በሩሲያ ሚሳኤልም ተመቷል። ዘለንስኪ ይኑርበት አይኑርበትም እየተጣራ ይገኛል። ቢሮ በሩሲያ ሚሳኤል ነዷል። ጉዳቱም ከባድ ነው። ከኪየቭ ተጨማሪ እሳት ያልዘነበበት የዩክሬን ከተማም የለም። ትላንት ሩሲያ ዩክሬንን ወደ ጨለማ እንመልሳታለን ብለውም ዝተው ነበር። ዩክሬን ላይ ፖለቲከኞች ተቃውሟቸውን በዘለንስኪ ላይ እያሰሙ ነው። ይህ ሁሉ መዓት የወረደብን ከክሪሚያ ጥቃት በኋላ የሱ ጸብ ጫሪ ድንፋታ ነው እያሉ ነው። Missile very foolish person but dangerous fool ያሉት ዘለንስኪ በእርግጥ አደገኛ ተላላኪ ጅልም ይመስላሉም እየተባለ ይገኛል። የሩሲያ ጥቃት ዘግናኝ በሆነ ሁኔታም ቀጥሏል። ዩክሬን በእሳትና ባመድም ተውጣለች። የስታሊን በትር ማለትም ለየትኛውም የጠላት ነገር ምህረት ላለማድረግ ማለት ነው። ይህ በትር ሩሲያ ለማንሳት ገና የፍርድ ቀን ስብሰባ ላይ ነችም እየተባለ ነው። ከዚህ ጋር በተያያዘውም ፈረንሳይ በፓሪስ ላይ በተቃውሞም እየተናጠ ይገኛል። የፓሪስ ሕዝብ በኢሮፓ ዩኒየን እና ኔቶ ላይ አደባባይ ሞልቶ የሚያካሄደውን ሰልፍ ነው። የነዳጅ የምግብ ቀውስም ገጥሟል። ፈረንሳይ ከኔቶ ትውጣ እያሉ ነው። ቤቱም የቀረ ሕዝብም የለም እየተባለ ይገኛል። ለ100 ዓመታት ከተዋጉት እንግሊዝ ጋር በአንድ ኔቶ ከመሰብሰብ ይልቅ አገራቸውን ፈረንሳይ ከሩሲያ ጋር ተሰልፋ እንግሊዝን ብትወጋ የፈረንሳያን ፍላጎት መሆኑን የብዙ ተንታኞችም እምነት ነው እየተባለ ይገኛል። አሁን ደግሞ አድማጭ ተመልካቾቼ ለመረጃዬ ማሳረጊያ ወዳልኩት አንድ ብዙዎችን ያስገረመ ሁነት የማሳልፋችሁ ይሆናል። የ65 ዓመቱ አዛውንት ከመጨረሻ ልጃቸው ጋር የ12ኛ ክፍል ብሔራዊ ፈተና በመፈተን ላይ ይገኛሉ። በዲላ ዩኒቨርሲቲ የተባለው በዲላ ዩኒቨርሲቲ የ12ኛ ክፍል ብሔራዊ ፈተና ለመውሰድ ተመድበው ከመጡት መካከል አንድ የ65 ዓመት ዕድሜ ባለጸጋ ተማሪ አነጋጋሪ ሆነዋል። ክስተቱ አነጋጋሪ ያደረገው ደግሞ ከተፈታኙ አዛውንት አቶ አበራ ቦሮ ዕድሜ ባለጠጋነት በተጨማሪ ፈተናውን ከመጨረሻው ታዳጊ ልጃቸው ጋር በአንድ ላይ የሚፈተኑ መሆኑ ነው። ከይርጋ ጨፌ ወረዳ አዲዶ ሁለተኛ ደረጃ ትምህርት ቤት ተምረው ዲላ ዩኒቨርሲቲ መጥተው የሚፈተኑት አቶ አበራ ከወለዷቸው 8 ልጆች የመጨረሻ ከሆነው ተማሪ ሳሙኤል አበራ ቦራ ጋር ለፈተና መቀመጣቸው ልዩ ክስተት ሆኗል። አቶ አበራ ለዲላ ዩኒቨርሲቲ ሕዝብና ዓለም አቀፍ ግንኙነት ዘጋቢ እንደገለጹት ሰው ህልሙን እውን ለማድረግ እድሜ፣ ጾታ፣ አካል ጉዳትም ሆነ ሌላ ችግር አይገድበውም ነው ያሉት። ህልማቸውን ለማሳካት በህይወት የገጠሟቸውን ተግዳሮቶች ተቋቁመው በጥበብ በብልሃትና ጠንክሮ በመስራት ለዚህ መብቃታቸውንም ገልጸዋል። አቶ አበራ እንዳሉት ቀድሞ ባለው የልጅነት ዘመናቸው የጀመሩት ትምህርት በገጠማቸው ችግር አቋርጠው ወደ እርሻ ስራቸው ገብተው የህይወት ጉዞንም ቀጥለዋል። በኑሯቸው ትዳር መስርተው 3 ወንድና 5 ሴት ልጅ ወልደው ለወግ ማዕረግም አብቅተዋል ነው እየተባለ ያለው። ይሁን እንጂ በውስጣቸው የተዳፈነ የመሰለው የልጅነት ህልማቸው እየፈተነ ደግሞ ወደ ትምህርት ቤት ተማሪ ሆነው እንዲመለሱ አድርጓቸዋል።
እናም የትምህርት ጥማቸውን ለማርካትና የልጅነት ህልማቸውን እውን ለማድረግ ቤተሰባቸውን ከማስተዳደር ጎን ለጎን ትምህርታቸውን ካቋረጡበት ቀጥለው የፊታችን ሰኞ መስከረም 30 2015 ዓ.ም በተጀመረው የ12ኛ ክፍል ብሔራዊ ፈተና በ65 ዓመታቸው ለመውሰድ ዲላ ዩኒቨርሲቲ በፈተና ላይ ይገኛሉ። እርሳቸውም አክለው ከልጃቸው ተማሪ ሳሙኤል አበራ ጋር በአንድነት ለብሔራዊ ፈተና መቅረባቸው ልዩ ደስታ እንደፈጠረባቸውም አውስተዋል። በፈተናውም ጥሩ ውጤት በማምጣት ወደ ዩኒቨርሲቲ ለመግባት ተስፋ መሰነቃቸውን ጠቅሰው በመምህርነት ሙያ ተመርቀን አስተማሪ መሆን የልጅነት ህልሜ ነው ብለዋል። ስለሆነም መምህር ሆነው መጪውን ትውልድ በማስተማር አገሬን ማገልገል ምኞቴ ነው ሲሉ ከልጅ ልጃቸው ጋር እውቀትን ለመሸመት ትምህርት የሙጥኝ ማለታቸውንም አስረድተዋል። የዲላ ዩኒቨርሲቲም እርሳቸውን ጨምሮ 17,000 ገደማ የመጀመሪያ ዙር ተፈታኞችን ተቀብሎ እያስፈተነ ይገኛል። እስካሁንም ከ95% ላይ ተፈታኝ ተማሪዎች ወደ ዩኒቨርሲቲ ገብተው ፈተናውን እየተከታተሉ እንደሚገኝም ተዘግቧል። በእስካሁኑ ሂደትም ተማሪዎች በመልካም ሁኔታ ላይ ሆነው ፈተናቸውን እያካሄዱ እንደሚገኙ ተዘግቧል። የተወደዳችሁ እጅጉን የምናከብራችሁ አድማጮቻችን፣ በዚህ የመረጃ ጊዜ ይዘንላችሁ የመጣናቸው መረጃዎች መካከል መደመጥ ያለባቸውን ብቻ ወደ እናንተ አደረስን። መልካም የስራና የትምህርት ቀንን ተመኘንላችሁ።